እስራኤሎች የሆነ አንድ ሰው ከአንድ ሰው 1000 ዲርሃም ተበደረ። በሚበደርበት ጊዜ አለከ ሸሂዱን አበድረኝ ሲለው ምስክር አለህ ወይ አለው። ከፋ ቢላሂ ሸሂደን ምስክር በአላህ ይብቃ አለው። አለከ ወኪሉን ዋስስ የሚሆንህ አለ ወይ አለው። ከፋ ቢላሂ ወኪለን ዋስ መሆን በአላህ ይብቃ አለው። ይህንን ካልከኝማ ምስክሬም አላህ ነው፣ ዋሴም አላህ ነው፣ ይሄው ሰጥቼሃለሁ ብሎ ሰውየው 1000 ዲርሃም ሰጠው። ጊዜው ደረሰ፣ መመለስ ያለበት ጊዜ። ያንን ዲርሃም ለመላክ 1000 ዲርሃም ይዞ ወደ ባህር ወጣ፣ መርከብ ፍለጋ። የዛን ቀን መርከብ ማግኘት አልቻለም። ምንም አማራጭ አልነበረውም። አንድ እንጨት አመጣ። እንጨቱን ከሁለት ከፈለው፣ ቆረቆረና ክፍተት ፈጠረ እንጨቱ ላይ። እዛ ውስጥ ዲርሃሙን አስገብቶ አሰረ። ከዛም ያ አላህ አለ፣ ይህ ሰው ምስክር ጠየቀኝ፣ ምስክሬ አላህ ነው አልኩት፣ ምስክር በአላህ ይብቃለኝ። ዋስም ጠየቀኝ፣ ዋሴ አላህ ነው አልኩት፣ ዋስ መሆን በአላህ ይብቃ ብሎ አንተን አምኖ 1000 ዲርሃም ሰጠኝ። እኔም ደግሞ ይሄው ልልክ መጣሁ፣ ግን ላገኝ አልቻልኩም። የሚሄድ መርከብ ማግኘት አልቻልኩም። አንተው አድርስልኝ አላህ ብሎ ያን እንጨት ባህር ላይ ጣለው። ያ ሰው በተባለው ቀን ፍለጋ ወይም ለመጠበቅ ገንዘቡን ለመረከብ ባህሩ ጫፍ ላይ እሱ ያለበት ሀገር ላይ ይጠባበቃል። በጊዜው መርከብ መምጣት አልቻለም። ሰውየው ተስፋ ቆርጦ ሊመለሳልና ይህንን እንጨት ግን ለቤተሰቦቼ ማገዶ የሆን ዘንድ ይዤ ልሂድ ብሎ እንጨት ይዞ ይሄዳል። እንጨቱን መስበር ሲጀምር ከውስጡ 1000 ዲርሃምና መልእክት ተጽፎ ያገኛል። ሱብሓነላህ፣ ያንን አደራ ያንን አማና አላህ ስብሓነሁ ወተዓላ ለባለቤቱ አድርሷል። ይህንን ደብዳቤ ያነባል። ወዳጄ ሆይ እኔ ለአላህ አማና ትቻለሁ፣ ልኬልሃለሁ፣ መላክ የምችልበት ስላጣሁ ይለዋል። በሚቀጥለው ጊዜ አሁንም ግን ያ ሰው እርግጠኛ ስላልሆነ፣ ያ ገንዘብ መድረሱን እርግጠኛ ስላልሆነ ሌላ 1000 ዲርሃም ይዞ እዛው ሰው ጋር ይሄዳል። ይሄው ተቀበለኝ ይለዋል። በዚህ ጊዜ የላከው ንብረት የለም ወይ ይለዋል። እንጨት ላይማ እንዲልኬ ነበር ይለዋል። መልእክትም ልከህ ነበር ብሎ ያሳየዋል። 1000 ዲርሃምክን ይዘህ ተመለስ፣ አላሁ ስብሓነሁ ወተዓላ ዲርሃሙን አድርሶልኛል ይለዋል። ዛሬ የጠፋ ትልቅ ባህሪ እናያለን። አልወፋ፣ ቃልን መሙላት። ቃልን ስለ መሙላት የምናይበት የምግባር ሰበዞች ውስጥ አንዱን መዘን በዝርዝር የምናየው ይሆናል ኢንሻአላህ። ወፋ፣ ቃልን መሙላት በኢስላም ምን ቦታ አለው? እንዴት ያን ባህሪ መላበስ እንችላለን? አብረን እናያለን ኢንሻአላህ። አብራችሁን ቆዩ። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي። ዛሬ በምግባር ሰበዞች ውስጥ የምናየው አንድ ስነ ምግባር ወፋ ነው። ወፋ ቃልን መሙላት፣ ለቃል መታመን፣ ታማኝነት የሚሉ ትርጓሜዎች ሊሰጡት ይችላሉ። መግቢያ ላይ ያነሳሁት የበኒ እስራኤል ጊዜ የተከሰተው ታሪክ እጅግ በጣም ድንቅ ታሪክ ነው። አስተማሪ ይሆን ዘንድ ነቢዩ ሰለላሁ ዐለይሂ ወሰለም ተርከውልናል። ይህንን ታሪክ መሰረት አድርገን ነው ፕሮግራማችን የጀመርነው። ወፋ በእስልምና ምን ያክል ቦታ አለው? ለማን ነው ወፋአችን?